ለአሰልጣኝ ነጻነት ክብሬ በራችን ክፍት ነው ሲሉ የኢትዮጵያ ቡናው ስራ አስኪያጅ ገዛኸኝ ወልዴ ተናገሩ። ኢትዮጵያ ቡና ዛሬ ከአሰልጣኝ ነጻነት ክብሬ ጋር በስምምነት በመለያየት ምክትል አሰልጣኙን አብይ ካሳሁንን ዋና አሰልጣኝ አድርጎ ሹሟል። በአሰልጣኙ ቅጥር ዙሪያ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የክለቡ ስራ አስኪያጅ አቶ ገዛኸኝ ወልዴ አሰልጣኝ ነጻነት ጋር የተለያየ ነው በብቃት ማነስ ሳይሆን በ license ጉዳይ ነው ሲሉ፣ ይህንን አሟልቶ ሲገኝ ኢትዮጵያ ቡና አሰልጣኝ ሲፈልግ ቀዳሚ ምርጫችን ነጻነት ክብሬ ነው ብለዋል። ፌዴሬሽኑ በፕሪምየር ሊጉ ላይ የሚያሰለጥኑ አሰልጣኞች በቀጣይ ዓመት የ B license ሊኖራቸው ይገባል ብሎ ባወጣው አስገዳጅ መመሪያ ምክንያት አማራጭ ስለሌለ እዚህ ውሳኔ ላይ ሊደርሱ እንደቻሉ ስራ አስኪያጁ ነግረውናል። አቶ ገዛኸኝ አያይዘውን በመመሪያው መሰረት ቢያንስ እንኳን ለአንድ ዓመት ለመቀጠል ብንሞክርም ውሉ በማለቁ ምክንያት ሌላ አሰልጣኝ ከማየታችን በፊት ከብዙ ንግግሮች በኋላ እድል ለመስጠት በማሰብ ምክትሉን አብይ ካሳሁንን መሾማቸውን ለዝግጅት ክፍላችን ገልጸዋል። አሰልጣኝ ነጻነት ክብሬ በኢትዮጵያ ቡና በቆየባቸው 2 ዓመታት ለቡድኑ አንድ የኢትዮጵያ ዋንጫ ሲያስገኝ፣ በተለይም ደግሞ ዘንድሮ ሳይጠበቅ ባሉት ተጫዋቾች ተፎካካሪ በማድረግ ሁለተኛ ደረጃን ይዞ እንዲጨርስ አስችሏል። አሰልጣኝ ነጻነት ክብሬ በኢትዮጵያ ቡና የ5 ዓመታት ቆይታ ሲኖረው ከ2014 እስከ 2016 በምክትል አሰልጣኝነት፣ ከ2016 እስከ 2017 ደግሞ በዋና አሰልጣኝነት ቡድኑን መምራት ችሏል።